ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ በአንድ earphone በአንድ ስልክ ሁለት የተለያዩ ድምጾችን መስማት እንችላለን። ይህንን የምናደርገው በ application ነው። Application ኑ ከ Play Store ላይ የሚገኘው free ነው። ብዙ የዓለማችን ሕዝብ download አድርገው የሚጠቀሙት ነው። የ application ኑን permission በማስተካከል የዚህ ተጠቃሚ ይሆናል። ጥቅሙ ምንድን ነው? አንድ earphone ሁለት ድምጾችን መስማት እንችላለን። ይህ ማለት አንድ earphone ስንገዛ በሁለታችን ጆሮአችን መካከል ሁለት speaker አላቸው ማለት ነው። በአንደኛው speaker ዘፈን ማዳመጥ እንችላለን፣ በአንደኛው speaker ደግሞ መዝሙር ማዳመጥ እንችላለን ማለት ነው። በስተቀር ደግሞ መዝሙር የሚያዳምጡ ዘፈን የማይወዱ ሰዎች አሉ ማለት ነው። ስለዚህ እኛም ሙዚቃ እያዳመጥን ለነሱ መዝሙር መክፈት እንችላለን። ይህንን በምን አይነት መንገድ ነው ማስኬድ የምንችለው የሚለውን በዝርዝር እናያለን ማለት ነው። Application ኑን ከፍተን እንዴት ማድረግ እንደምንችል እያንዳንዷን permission እያስተካከል አብረን እናያለን ማለት ነው። በአንድ earphone በአንድ ስልክ ሁለት ድምጾችን በአንዴ መስማት እንችላለን ማለት ነው። የ application ኑን ስሙ ማን ይባላል፣ እንዴት ነው የምናወርደው የሚለውን የቪዲዮ መጨረሻ እናያለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ በአንድ earphone ወይም በአንድ ስልክ እንዴት አድርገን ሁለት ድምጾችን መስማት እንደምንችል እናያለን ማለት ነው። የመጀመሪያው ደረጃ application ኑን ካወረዳችሁ ከ Play Store በኋላ እንደዚህ እንፈልገዋለን ማለት ነው ከስልካችን application ላይ። እኔ ግን ለእናንተ ለማሳየት ብዬ ቀጥታ ያስቀመጡት እዚህ ስልክ ፊት ለፊት ነው ማለት ነው። እዚህ ጋር እንደምትመለከቱት ነው። መጀመሪያው ደረጃ application ኑን እንከፍተዋለን ማለት ነው። Application ኑን እንደዚህ ስንከፍተው እንደዚህ አይነት ገጸ ባህሪ ነው ያለው። በእንደዚህ አይነት ገጸ ባህሪ ይመጣልናል። ከዚህም በኋላ አንዳንድ ማስታወቂያዎች ሊመጡ ይችላል። X እያልን እንመልሳለን ማለት ነው። እና doesn't allow የሚል ይመጣልናል። ከዚህም በኋላ allow እንለዋለን ማለት ነው። Allow ካልነው በኋላ እንደዚህ ይስተካከልናል። ከዚህ ዋነኛው ነገር እዚህ ጋር ያለ ልናውቀው የሚገባ ማለት ነው። የመጀመሪያው ደረጃ ሁለት የተለያዩ እንዴት ያሉ ድምጾች መስማት እንችላለን። ስለዚህ እሱን ልናደርግ የሚችለው ደግሞ እዚህ ጋር መጀመሪያው ነው split music player ላይ የሚለው ነው ማለት ነው። ናችሁ ማወቅ ያለባችሁ እንግዲህ አንድ earphone ነው። ስለዚህ earphone ኣችሁ አንድ ሆኖ ግን በሁለታችሁ ጆሮ ነው የሚገባ ማለት ነው። ስለዚህ ሁለቶች mic በጆሮአችን የሚገቡ ሁለቶች አንደኛው ሌላኛ አንደኛው ሌላ ድምጽ ነው ልትሰሙበት የሚገባ ማለት ነው። ይህ የሚያገለግለው ደግሞ ለምንድን ነው? በትራንስፖርት ወቅት ከጓደኞቻችሁ ጋር እየሄዳችሁ በአንድ ወንበር ተቀምጣችሁ ከሆነ አንደኛትን ጆሮ እሱ ያስገባል፣ አንደኛትን ጆሮ እናንተ ታስገባላችሁ ማለት ነው። ስለዚህ በአንደኛት ጆሮ እሱ መዝሙር ከፈለገ መዝሙር ማዳመጥ ይችላል። እኔ ሙዚቃ ከፈለግኩኝ ሙዚቃ ማዳመጥ እችላለሁ ማለት ነው። ነገር ምንድን ነው? ሁለት የተለያዩ ሃይማኖት የሚከተሉ ሰዎች ቢኖሩ፣ እስልምና የሚከተልና ክርስትና የሚከተል እምነት ቢኖሩ፣ እስልምና የሚከተለው እምነት የእስልምና መዝሙር ማዳመጥ ይችላል። ክርስቲያኑ ደግሞ የክርስቲያን መዝሙር ማዳመጥ ይችላል ማለት ነው። የየራሳቸውን ከፍቶ ስልኩ አንድ ነው፣ earphone ኑም አንድ ነው። እሱን ልናደርግበት የምንችለው የት ነው? እዚህ ጋር ነው። Simple music player የሚል አለ። እሱን አንዴ እንነካዋለን ማለት ነው። እሱን ከነካም በኋላ አንዳንድ አሉ የምናስተካክላቸው permission ኖች ወደ application ኑ ቀጥታ ይዞን ይገባል። Application ኑን ፈልገን ወደ ሌላ ወርታች እንፈልግና application ኑን ካገኘን በኋላ simple music player ብሎ ያስቀምጥላል። ከዛ እሱን on እናደርጋለን ማለት ነው። እሷን on አድርገን እንመለሳለን። ከተመለስን በኋላ allow ሚል ይመጣልናል። Allow እንለዋለን። Allow ስንለው እንግዲህ እንደዚህ ለሁለት ስልኩ ይከፈልና ማለት ነው። የመጀመሪያው ደረጃ የተከፈለው የትኛው ነው ካላችሁ እዚህ ጋር የምትመለከቱት ነው። እዚህ ጋር ያለው ነው። አንደኛው ይሄ ነው፣ ሁለተኛው ደግሞ ይሄ ነው ማለት ነው ካላችሁ የመጀመሪያው እዚህ አንድ ቁጥር ላይ የምናገኘው አንዱ ጆሮ earphone ነው ማለት ነው። አንዱ ጆሮ earphone ነው። ስለዚህ አንዱ ጆሮ earphone የሚሆነው ይሄኛው ነው ማለት ነው። አንዱ ጆሮ earphone ልክ እንደምትመለከቱት እዚህ ጋር ትሆናለች። ሁለተኛው ጆሮ earphone ደግሞ እዚህ ጋር ትሆናለች ማለት ነው። በምንድነው በቀለምም በምንም በምንም ለያይቶ የሚያስቀምጥን ማለት ነው። የራሱ ድምጽ መጨመር ያለው ሁለቶች በሙሉ የየራሳቸው ድምጽ መጨመር ያላቸው የየራሳቸው የሙዚቃ መቀየሪያም አላቸው ማለት ነው። እንግዲህ ከፈለግን አንደኛው መዝጋት ከፈለግንም አንደኛው መዝጋት እንችላለን ማለት ነው። ይህ ማለት ምንድነው የሚያገለግለው? አንደኛው መግቢያው ጋር እንደነገርኳችሁ የተለያየ እምነት የሚከተሉ ሰዎች የየራሳቸውን መዝሙር ማዳመጥ የሚችሉበት መንገድ ነው። ሁለተኛው ደረጃ ደግሞ ለምሳሌ አንዳንድ ሰዎች መዝሙር እንጂ ሙዚቃ ማያዳምጡ ሰዎች አሉ። እኛ ደግሞ ሙዚቃ መዝሙርም ልናዳምጥ እንችላለን። ለሱኛው በአንድ earphone አንድ part ብቻ ወይ አንድ ሙዚቃ ወይ አንድ መዝሙር ብቻ ከምናዳምጥ እኛ ሙዚቃ እያዳመጥን ያኛው ሰው ደግሞ መዝሙር እንዲያዳምጥ ማድረግ እንችላለን ማለት ነው። አንዷን ጆሮ part ለሱ እንሰጣለን፣ አንዷን ጆሮ part ለኛ እንሰጥና መዝሙር የማይወዱ ሰዎች ካሉ ሙዚቃ እንከፍትላቸዋለን። አሊያ በስተቀር ደግሞ መዝሙር የሚወዱ ሰዎች ካሉ፣ ሙዚቃ የማይወዱ ሰዎች ካሉ ለነዛ እንሰጣለን ማለት ነው። በዚህ አይነት መንገድ ማስኬድ እንችላለን ማለት ነው። ስለዚህ በዚህ አይነት መንገድ አስኪደን እስኪ አንድ ሙዚቃ ዝም ብለን እንመልከት ማለት ነው። የመጀመሪያው ደረጃ አንድ ዘፈን ቢፈልግ እዚህ ጋር እነካለን። እሷን ስንነካት ቀጥታ ወደ ዘፈን ይዞ እንሄዳል ማለት ነው። ዘፈን ከመረጡ በኋላ በዚህ አይነት መንገድ ማዳመጥ እንችላለን። ይሄ አንደኛው ጆሮ ነው ማለት ነው። ይችኛት በአንደኛት ጆሮ ብቻ ማዳመጥ የምንችልባት ናት። አንደኛት ደግሞ እንመርጣለን። ደግሞ የአንደኛዋን ደግሞ እንመርጥና ደግሞ እንደዚህ እንሄድና ሌላ እንመርጣለን ማለት ነው። እንግዲህ እዚህ ጋር ያለችትን የራሳችንን መርጠናል ማለት ነው። የተለያየ ዘፈን ናቸው ያሉ፣ እዚህ ጋርም የተለያዩ አሉ። እስኪ ያንዳንዳቸውን እናያቸው። የመጀመሪያ አንድ earphone እናዳምጥ። ይችን rhythm ሰምታችኋታል። ይችኛትን ደግሞ አዳምጧት። እንግዲህ እስከ መጨረሻው ድረስ እንዳንሄድ copyright ስለሚለኝ ነው። በዚህ አይነት መንገድ የተለያዩ ማድረግ እንችላለን ማለት ነው። አንደኛው ጋር የምንፈልገው መዝሙር ማድረግ እንችላለን፣ አንደኛው ላይ ዘፈን ማድረግ እንችላለን ማለት ነው። በዚህ አይነት መንገድ የተለያዩ በአንድ earphone የተለያዩ በአንድ ጊዜ ድምጾችን መስማት እንችላለን። ይህ application በጣም ነው የወደድኩት፣ ተጠቅሜዋለሁ፣ አረጋግጬዋለሁ ማለት ነው። በዚህ application እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ለምሳሌ የተለያየ እምነት ተከታዮች በአንድ ስራ ቦታ ላይ ገበታ ቁጭ ብላችሁ ልትጫወቱ ትችላላችሁ ማለት ነው። እያንዳንዳችሁ መዝሙር እየተጠቀማችሁ ቁጭ ትላላችሁ ማለት ነው። ስለዚህ ይሄ ስልክ ለሁለት ነው የተከፈለው። ሁለታችሁ ናችሁ የምታዙት። ዘፈን የመጀመሪያው ደረጃ የሚጠቀም ሰው ካለ፣ ለምሳሌ ይሄኛው ዘፈን ከሆነ በዚህኛው ብቻ ራሱን እየቀያየረ እንደፈለገ መጠቀም ይችላል። ጠረጴዛ ላይ ቁጭ አድርጋችሁ ወይም የፈለጋችሁ ቦታ ቁጭ አድርጋችሁ። መዝሙር የሚያዳምጥ ሰው ወደዚህ አካባቢ ካለ ደግሞ የራሱን በዚህ አይነት መጠቀም እንችላለን ማለት ነው። ስለዚህ በእንደዚህ አይነት መንገድ ትጫወታላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደዚህ አድርጋችሁ አስተካክላችሁ መጠቀም ትችላላችሁ ማለት ነው። Application ኑ ማን ይባላል፣ እንዴት ነው የምንጠቀመው የሚለውን እንዴት እናደርጋለን? Play Store ላይ እንሄዳለን። Play Store ላይ ቀጥታ ከሄድን በኋላ ምንድን ነው የምናደርገው? እዚህ search አካባቢ እንሄድና ምንድን ነው ማለት ነው Split Cloud እንላ ማለት ነው። Split Cloud ብለን search ስናደርገው በዚህ አይነት መንገድ ይመጣልናል። ይሄንኛውን እንነካለን ማለት ነው። ብዙ ተመሳሳይ ሊመጡ ስለሚችሉ ይሄኛው ነው። ይሄኛው ከመጣ በኋላ እንግዲህ እንደዚህ ይመጣላችኋል። እናንተ አካባቢ እንግዲህ install ነው የሚላችሁ፣ እኔ ጋር ግን ስለምጠቀምበት open ነው የሚለኝ። ከፍታችሁ እናንተ install አድርጋችሁ መጠቀም ትችላላችሁ ማለት ነው። ባስተካከልነው permission መሰረት እንግዲህ ይህ application 3.3 ኮከብ የተሰጠው ነው። እንደምትመለከቱት 3.3 ኮከብ ተሰጥቶታል። እንደገና rate ኡም 3 እና ከዛም በላይ ተሰጥቶታል። ከዛ 100 ሺህ እና ከዛም በላይ የዓለማችን ህዝብ download አድርገው የሚጠቀሙት application ነው ማለት ነው። በጣም ቆንጆ ነው። እንደዛ አድርጋችሁ መጠቀም ትችላላችሁ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንግዲህ በአንድ earphone ና በአንድ ስልክ ሁለት አይነት የተለያዩ ድምጾችን መስማት ወይም የተለያዩ ሙዚቆችን ማዳመጥ የምንችልበት መንገድ ነው ማለት ነው። ስለዚህ application እንደዚህ አድርጋ አስተካክላችሁ መጠቀም ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ቻው።